ሰላም ጤና ይስጥልን። የዜና ማዕከል ነው። በሰዓቱ ብሰሙ ያልናቸውን አዳዲስ መረጃዎች ከዜና ማዕከል እነሆ እንላለን። ዋና ዋናዎቹ ላስቀድም። የጊምቢ ጭፍጨፋ ፈጻሚዎች ለሕግ ለማቅረብ ምርመራ ተጀምሯል። እንመለከተዋለን። ህወሓት ዳግም ጦርነት ቀስቅሷል። እሱንም ትሰሙታላችሁ። ከውጭ ደግሞ በቀጣዩ የፈረንጆቹ ዓመት 2023 በዓለማችን የከፋ ረሃብ ይከሰታል ሲል ተመድ አስጠንቅቋል። በሰዓቱ እነዚህን በዝርዝር ታደምጣላችሁ። አብረን እንሁን። ወደ ቀዳሚ መረጃችን አለፍን። የጊምቢን ጭፍጨፋ ፈጻሚዎች ለሕግ ለማቅረብ ምርመራ ተጀምሯል። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው፣ መንግስት ደግሞ ሸኔ የሚለው አካል በግፍ በአሰቃቂ ሁኔታ የገደላቸው ሰዎች ቁጥር ከ1600 በላይ መሻገሩን የዓይን እማኞች ገልጸዋል። በጥቃቱ የሞቱ ሰዎችን አስክሬን በመሰብሰብ ላይ የተሰማሩና ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉ የዓይን እማኞች ለአዲስ ማለዳ እንደገለጹት ታጣቂዎቹ በፈጸሙት ጥቃት ከ1600 በላይ ሰዎች እንደተገደሉና 900 የሚሆኑትን ሰዎች ሬሳ ቆጥረን ቀብረናልን ብለዋል። የፍትህ ሚኒስቴር በሀገሪቱ የተለያዩ አካባቢዎች ማንነትን መሰረት በማድረግ ወንጀል እየፈጸሙ ያሉ አካላትን ተጠያቂ ለማድረግ እየሰራው ነው ሲል በሰጠው መግለጫ ዛሬ አሳውቋል። ይህንን አሰቃቂ ወንጀል የፈጸሙ ሰዎችንም ለሕግ ለማቅረብ ስራ ተጀምሯል ብሏል የፍትህ ሚኒስቴር። ሚኒስትር ዴኤታው አቶ ፍቃዱ ጸጋ ዛሬ ሰኔ 18 ቀን 2014 ዓ.ም በሰጡት መግለጫቸው ሰሞኑን በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በንጹሐን ወገኖች ላይ የተፈጸመውን አሰቃቂ ጥቃት አውግዘዋል። በወንጀሉ ፈጻሚዎች ላይ ሕጋዊ እርምጃ ለመውሰድ ምርመራ እየተካሄደ መሆኑንና ተጠያቂ የማድረግ ስራው ተጠናክሮ እንደሚቀጥልም አረጋግጧል። በሌላ በኩል ባለፈው መጋቢት ወር አጋማሽ 2014 ዓ.ም በማህበራዊ ሚዲያ የጸጥታ አካላትን ልብስ የለበሱ ሰዎች ሰው ከነነፍሱ ሲያቃጥሉ የሚያሳይ አሰቃቂ ቪዲዮ ተሰራጭቶ እንደነበር ይታወሳል። በወቅቱ ድርጊቱ በርካቶችን ያስደነገጠ፣ ያሳዘነና ያስቆጣም ጭምር ነበር። የድርጊቱ ፈጻሚዎች ለሕግ ይቅረቡ የሚል ጥያቄም ሲያስነሳ ነበር። ይህ ጉዳይ በሕግ ተይዞ ምርመራ ሲደረግበት እንደቆየና በሕይወት ያለን ሰው ያቃጠሉ ግለሰቦች ምን ተደረጉ የሚለውን ዛሬ የፍትህ ሚኒስትር ዴኤታው ይፋ አድርገዋል። እንደ ሚኒስትር ዴኤታው ገለጻ ድርጊቱ የተፈጸመው ቤንሻንጉል ጉሙዝ ክልል ውስጥ ነው። ካቃጠሉት ውስጥም እስካሁን አራቱ የደረሱበት አልታወቀም። ወንጀሉን ከፈጸሙት ውስጥም ሁለት የመከላከያ ሰራዊት አባላት ከድተው ጠፍተዋል። ሁለት የአማራ ክልል ልዩ ኃይል አባላት ለሕግ እንዲሰጡ ለክልሉ ፖሊስ አመራሮች ተጠይቋል። ሁለት የደቡብ ክልል ልዩ ኃይል አባላት፣ አንድ ሲቪል፣ በድምሩ ሶስት ሰዎች በቁጥጥር ስር ውለው ምርመራም እየተደረገ ይገኛል። አክለውም ሁለት የመከላከያ ሰራዊት አባላት ማንነታቸው ቢለይም ወንጀሉን ከፈጸሙ በኋላ ከሰራዊቱ ከድተው በመጥፋታቸው እነሱን በቁጥጥር ስር ለመዋል የፌዴራል ፖሊስ ሙከራ እያደረገ መሆኑንና ሁለቱ የአማራ ክልል ልዩ ኃይል አባላትም በወንጀሉ ላይ ስለመሳተፋቸው በግልጽ በምስል ማስረጃ ተረጋግጦ ማንነታቸው ተለይቶ ለሕግ አካላት እንዲሰጡ የክልሉ የፖሊስ አመራሮች ተጠይቀዋል ሲሉ አስረድተዋል። ከዚህም በተጨማሪ አቶ ፍቃዱ በመግለጫቸው ደቡብ ክልል ጉራ ፈርዳ ወረዳ ማንነትን መሰረት በማድረግ ከ9 ወር ህፃን እስከ 80 ዓመት ሽማግሌ ድረስ መገደላቸውን አስታውሰዋል። በ2012 ዓ.ም የዛ አካባቢ ብሔር ተወላጅ ሞቶ ሲገኝ ይህንን ሰው የገደለው ከኛ ብሔር አይደለም፣ ባገዳደሉ አውቀዋለሁ፣ የአማራ ብሔር ተወላጆች ናቸው ይህንን ያደረጉት፣ ስለዚህ እነርሱ ላይ በቀል መፈጸም አለብን በሚል ማንነትን መሰረት ያደረገ እርምጃ ወስደው ከ9 ወር ህፃን እስከ 80 ዓመት ሽማግሌ በድምሩ 30 ሰዎች በጉራ ፈርዳ ወረዳ ህይወታቸው አልፏል ብለዋል አቶ ፍቃዱ ጸጋ። በእነዚህ ግለሰቦች ላይ ሰኔ 14 ቀን የቅጣት ውሳኔ ተላልፏል። የቅጣት ውሳኔውም በ45 ሰዎች ላይ ተላልፎ እንደነበርና ከ6 ዓመት እስከ 23 ዓመት የሚደርስ የእስራት ቅጣት መተላለፉና ጉዳዩም እልባት ማግኘቱን አንስተዋል። በሌላ በኩል ቤንሻንጉል ጉሙዝ ክልል መተከል ዞን በተመሳሳይ ነፋንቻ አምሳያ የሚባሉ ግለሰቦች 76 ሰዎች ላይ ማንነትን መሰረት ያደረገ ወንጀል ፈጽመዋል። ፋንቻ አምሳያ በወቅቱ የዞኑ አስተዳዳሪ የነበረ፣ አንድ ወንድሙ በክልል ደረጃ ምክትል ፕሬዝዳንት የነበረ ግለሰብ ነው። የወረዳ አመራሮችን አካቶ ቅስቀሳ ሲሰራ ቆይቶ ነው ወንጀሉን የፈጸመውን ብለዋል። ቀይ ማህበረሰብ እያሉ የሚጠሩ አካላት ላይ ነው ወንጀሉ የተፈጸመውን ያሉት አቶ ፍቃዱ ፍርድ የተላለፈባቸው 26 ግለሰቦች ሲሆኑ ከ8 ዓመት እስከ ዕድሜ ልክ ጽኑ እስራት ተላልፎባቸዋል።
አራት ሰዎች በእድሜ ልክ፣ አንድ ሰው በ25 ዓመት፣ አንድ ሰው በ23 ዓመት፣ 17 ሰዎች ደግሞ በ22 ዓመት እንዲቀጡ ተወስኗል። በተጨማሪም እድሜው 18 ዓመት ያልሞላው የተባለ ግለሰብም በ8 ዓመት መቀጣቱ አመላክቷል። ከዚህም በተጨማሪ በመግለጫቸው ሌላው ያካተቱት ጉዳይ በማንዱራ ወረዳ 56 ሰዎች ላይ ግድያ የፈጸሙ እነ ግዳይ ስሜነ በሚል የሚጠሩ 21 ሰዎች ላይ ከ10 እስከ 25 ዓመት ቅጣት ተላልፏል። በተጨማሪም በአማራ ክልል ጎንደርና ደቡብ ክልል ስልጤ ወራቤ አካባቢ ሃይማኖትን መሰረት በማድረግ በተፈጸሙ ወንጀሎች ላይ የተሳተፉ አካላትን በሕግ ተጠያቂ ለማድረግ ከፌዴራል ፖሊስ ጋር በመሆን ምርመራ እየተደረገ መሆኑን የፍትህ ሚኒስቴር አስረድቷል። በቀጣይም በየትኛውም የሀገሪቱ ጫፍ ለተፈጸሙ ወንጀሎች ፍትህ የማስገኘቱ ስራ ይቀጥላል። እንደ ፍትህ ሚኒስትር ዴኤታው አቶ ፍቃዱ ጸጋ ገለጻ። ወደ ሌላኛው ጉዳያችን ስናልፍ ህወሓት ዳግም ጦርነት ስለመቀስቀሱ እናንሳ። በኢትዮጵያ መንግስትና በህወሓት መካከል ዳግም በተቀሰቀሰ ጦርነት ምክንያት ህወሓት 3 የቆቦ ወረዳ ቀበሌዎችን መቆጣጠሩን የአካባቢው ነዋሪዎች ለአዲስ ማለዳ ገልጸዋል። በሰሜን ወሎ ዞን ቆቦ ወረዳ የሚገኙ ስሚዛን ጊዮርጊስ፣ መቀነት ጋሪያ፣ ጃና ሞራ የተባሉ አካባቢዎችን ህወሓት መቆጣጠሩን የአካባቢው ነዋሪዎች ለአዲስ ማለዳ ገልጸዋል። የኢትዮጵያ መከላከያ ሰራዊትና በአካባቢው ያሉ ሚሊሻዎች ታጣቂ ቡድኑ የሚሰነዝረውን ጥቃት ለመመከት ቢሞክሩም ይህ ዘገባ እስከተጠናቀረበት ሰዓት ድረስ ለጥቃቱ ምቹ የሆኑ ስትራቴጂ ቦታዎችን በህወሓት ቁጥጥር ስር መሆናቸው ታውቋል። ከዚህም በተጨማሪ በግዳን ወረዳ ሙጃና ላስታ አካባቢ አልፎ አልፎ የህወሓት ቡድን ሰርጎ በመግባቱ ቦታው አፋጣኝና ልዩ ትኩረት እንደሚያሻው ነዋሪዎች ጥቆማ ሰጥተዋል። በደጋማው አካባቢ የሚገኙ ንጹሐን ዜጎችን የታጣቂ ቡድኑ ሚሊሻ ናችሁ በማለት እየገደሉ ነው የተባለ ሲሆን እስካሁንም ቁጥራቸው በግልጽ ያልታወቁ ነገር ግን ከ10 በላይ እንደሆኑ የሚገመት ሰዎች መገደላቸውን ነዋሪዎቹ ጠቅሰዋል። ይህ እስካሁን የተረጋገጠ ይሁን እንጂ የሟቾች ቁጥር ከዚህ ሊልቅ እንደሚችልም ተመላክቷል። ከሰዎች መሞት በዘለለም የሚሊሻ ቤተሰብ ናችሁ በሚል ሰበብ ከዚህ ቀደም በነበረው ጥቃት የተረፈው የበርካታ ነዋሪዎች ንብረት እየተዘረፈ ይገኛል። እስካሁን ከደረሰብን ግፍ በትክክል አላገገምንም ያሉት ነዋሪዎቹ ቡድኑ በሚያደርሰው ጥቃትና የመስፋፋት ድርጊት ስጋት እንዳደረባቸው ገልጸዋል። ከዚህ የከፋ ጉዳት ከመድረሱ በፊት የወገን ኃይል እንዲደርስላቸውም ጠይቀዋል። ታጣቂ ቡድኑ ከላይ ከተዘረዘሩ ደጋማ ስፍራዎች በተጨማሪ በአዲስ መልኩ ጥቃት የቀሰቀሰው በራያ ቆቦ ወረዳ በሚገኙ ቆላማ ቀበሌዎች ነው። ህወሓት ከዚህ ቀደም በንጹሐን ላይ ጉዳት ሲያደርስ በነበረባቸው ዋጃ፣ ጥሙጋ፣ ድንጋይ ቀበሌ እንዲሁም ጎለሻ የተባሉ ቀበሌዎች ላይም ለሶስተኛ ጊዜ ጥቃት የማድረስ ሙከራ ማድረጉን ነዋሪዎቹ ተናግረዋል። ጦርነቱ በይፋ ዳግም የተቀሰቀሰውም ባሳለፍነው ሰኔ 16 ቀን 2014 ዓ.ም ጀምሮ ነው። ጎለሻ፣ ዋልካ መንደር እንዲሁም አገዳ ቀበሌ በመባል የሚታወቁት የራያ ቆቦ ወረዳ አካባቢዎችን ታጣቂ ቡድኑ ጥቃት ለማድረስ ተስፋፍቶ የነበረ ቢሆንም የወገን ኃይል ባደረገው ጥቃት ወደ ኋላ ማፈግፈጉን መስፍን መጎስ ከተባሉ የአካባቢው ነዋሪዎች አዲስ ማለዳ ተረድታለች። ከዚህም በተጨማሪ በዚህ ታጣቂ ቡድኑ ተቆጣጥሯቸዋል ከተባሉ ዋጃ፣ ጥሙጋና አየር ማረፊያ የተባሉ ስፍራዎች ድል የመቀናጀት እድሉ ከሽፎ ወደ አላማጣ በማፈግፈጉ ፋኖና ሚሊሻ እነዚህን አካባቢዎች መቆጣጠራቸውም ተሰምቷል። በነበረው ውጊያ የኢትዮጵያ መከላከያ ሰራዊት ባደረገው መሳሪያ የማቀበል እርዳታ ፋኖና ሚሊሻው የአንበሳውን ድርሻ ይዘው እንደነበር ገልጸዋል። ታጣቂ ቡድኑ በራያ ቆቦ ወረዳ በቆላማው ክፍል እንደ አዲስ በቀሰቀሰው ጥቃት ሲዋጋ የነበረው ሞርታርን ጨምሮ በሌሎች ከባድ መሳሪያዎች በመታገዝ የነበረ ቢሆንም የንብረት ውድመትና ዝርፊያ ከማድረሱ በዘለለ በንጹሐን ላይ ያደረሰው ጉዳት የለምም ተብሏል። ታጣቂዎቹን በተመለከተ ግን ዋጃ ላይ በርካታ ያልተነሳ ሬሳ መኖሩ የተመለከተ ሲሆን ምንም እንኳን ጥቃቱ ቢቀዛቀዝም አሁንም ድረስ አካባቢው ጥበቃና ትኩረት እንደሚያስፈልገው ነዋሪዎቹ ስጋታቸውን ገልጸዋል። በመጨረሻም ወደ ውጭ ጉዳያችን እንለፍ። በቀጣዩ የፈረንጆቹ ዓመት 2023 በዓለማችን የከፋ ረሃብ ይከሰታል ሲል ተመድ አስጠንቅቋል። በ21ኛው ክፍለ ዘመን የጅምላ ረሃብን መቀበል አንችልም ሲሉ ነው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ይህን ተከትሎ የተናገሩት። ዋና ጸሐፊው በዚህ ዓመት የከፋ ረሃብ ሊከሰት ይችላል የሚል የተረጋገጠ ስጋት አለ ሲሉ በትዊተር ገጻቸው ባጋሩት ጽሑፋቸው አሳውቋል።
ቀጣዩ የፈረንጆቹ ዓመት 2023 ደግሞ የከፋ ሊሆን ይችላል ብለዋል ጉቴሬስ። በ21ኛው ክፍለ ዘመን የጅምላ ረሃብን መቀበል እጅግ ከባድ ነው ያሉት ዋና ጸሐፊው፣ አደጋውን ለማቃለል የተቀናጀ የባለብዙ ወገን ምላሽ እንዲሁም ጠንካራ የፖለቲካና የግሉ ዘርፍ አመራር ያስፈልጋል ብለዋል። በምድራችን ላይ ከፍተኛ የሆነ የረሃብ አደጋ ከተጋረጠባቸው አካባቢዎች ምስራቅ አፍሪካ አካባቢ አንዱ መሆኑ ይታወቃል። የድርጅቱ የዓለም ምግብ ፕሮግራም በቅርቡ ባወጣው ሪፖርትም በምስራቅ አፍሪካ ሀገራት በቀጠለው ድርቅ ሳቢያ በርካቶች ለረሃብ እየተጋለጡ ነው ብሏል። በሀገራቱ 13 ሚሊዮን ሰዎች ለከፋ ረሃብ አደጋ መጋለጣቸውን በመጠቆም የግብርና ስራዎችን አለመስራት እንዲሁም የምግብ እጥረት በርካቶች ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል ያለው ድርጅቱ፣ በቀጠናው ሊደርስ የሚችለውን የሰብአዊ ቀውስ ለመግታት አስቸኳይ ድጋፎችም ያስፈልጋሉ ማለቱ አይዘነጋም። በምስራቅ አፍሪካ ሀገራት ለ3 ተከታታይ ዓመታት ዝናብ ወቅቱን ጠብቆ ባለመዝነቡ ሳቢያ ድርቁ መቀጠሉንም ነው ድርጅቱ ያሳወቀው። በዚህም የእርሻ ስራ ከመቆሙም በላይ የቀንድ ከብቶች እየሞቱ ነው ያለው ፕሮግራሙ፣ በኢትዮጵያ፣ ኬንያና ሶማሊያ የሚገኙ 13 ሚሊዮን ሰዎች ከረሃብ አፋፍ ላይ ደርሰዋልም ብሏል። በሀገራቱ አስቸኳይ ሰብአዊ ድጋፎች ካልተደረጉ በስተቀር ሊያጋጥም የሚችለውን ሰብአዊ ቀውስ ማስቆም ሊያዳግት ይችላል ሲል ተመድ አሳስቧል። በምስራቅ አፍሪካ ሀገራት ለተከሰተው ድርቅ ምላሽ የሚሆንም 323 ሚሊዮን ዶላር እንደሚያስፈልገውም ፕሮግራሙ ማሳወቁ ይታወሳል። የተከበራችሁ የቻናላችን ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን። በያላችሁበት ቸር ቆዩልን።